አንተ አንተ ተነስ፣ እንቅልፍ እንደወሰደህ እንድትሞት ስላልፈለግኩ ነው። እሺ።
ወይ ቆይ ስለ አብጄ ነው። መቼም አብጄ አይሆንም እንደዛ ስትራመድ ያየው። ስለዚህ ማረጋገጥ አለብኝ። መቼም ለተንኮል አታይብኝም። ያው ግዴታ ማረጋገጥ ስላለብኝ።
እንዴት ዋላችሁ?
ደህና ዋልክ?
ዳኒ፣ የማግዝህ ነገር አለ?
አይ ችግር የለውም። አልተመቸውም ነበረ ላስተካክለው እኮ ብዬ ነው።
Okay። መኖሪያ ቤትም በደህና ዋጋ አገኝልሃለሁ።
ከቤት ውጣ እያልከው ነው?
አረ እንደዛ አላለም ቲና፣ ተረጋ።
ዳኒንና ቲናን እንቅልፍ ያሳጣው ነገር አብሶ ዳኒ ላይ ቀንና ሌሊቱን እያቃዠውና የሽማግሌው መራመድ ግራ አጋብቶት እኔ አብጄ ነው ወይንስ አንተ ነክ ስትራመድ ያየሁክ? ይሄንን ደግሞ በክፋት እንዳታይብኝ ማረጋገጥ እፈልጋለሁ እያለ ሽማግሌውን ብድግ ማድረግ ሲጀምር ካሌብ ልጁ ከውጭ ድንገት መጥቶ እንዴት ዋላችሁ ብሎ ከገባ በኋላ እምረዳክ ነገር አለ ዳኒ ቢለውም ዳኒ በጣም በመደንገጥና በመርተብተብ አይ አልተመቸውም ነበረ እኮ እያስተካከልኩለት ነው አለ። እሱ ግን ዳኒ መጀመሪያ የሽማግሌው መራመድ እውነት ከሆነ እቅዳቸው ሁሉ እስከ ዛሬ የለፋበት ልፋት ልክ እዛ ቤት ወይ በጉልበቱም ሆነ የአባቱ ውርስ ያለ ይመስል የሆነ ነገርማ ይዤ ሳልወጣ የልፋቴን ሳላገኝ ከዚህ ቤት አልወጣም እያለ እየኳተረ ይገኛል። ቲና የካሌብ ጸባይ መቀያየር ግራ ገብቷታል። ካሌብም ዳኒን የመጣክበት ነገር ተሳካልክ ወይ? በቃ ፋይሎችክን ተሰጠኝና እኔ አስተካክልልካለው ስራም ትጀምራለህ ብሎታል። ዳኒ ግን ምንም አይነት ፋይል ያው ይዞ አልመጣም፣ የሚስቱ ውሽማ ነው እንጂ። በጣም የሚገርመው መኖሪያ ቤትም በደህና ዋጋ አገኝልካለሁ ብሎታል። ቲና ደነገጠች። ከቤት ውጣ ነው እንደምትለው ብላ ስትጮህ ካሌብ ጥሎ ወደ ክፍል ሄዶ ነበር። ዳኒም ቲና ተረጋጊ፣ እንደዛ እኮ እያለ አይደለም ብሏታል። ከካሌብ ተቀጥላ ትሄድና ቲና ምን እያልክ ነው ወንድሜ? አንተ ወደክና ፈቅደክ አይደል እንዴ እዚህ ቤት እንዲኖር የፈቀድክለት? አሁን ምን አግኝተክ ነው ከቤት እንዲወጣ የፈለግከው? ብትለው በትዳራችን ውስጥ ሶስተኛ ወገን እንዲገባና ከዘመድ ጋር መቀመጥን አንፈልግም፣ ለትዳራችንም አደጋ ነው ብሏት ነበረ። እንዴት እንዴት ነው የምታስበው? እንደዚህ ታልክማ አባትክ ለምን ከኛ ጋር ኖሩ? ለዚያውም እንዲህ ታማሚ የሆነው እኔ እየተንከባከብኳቸው ብላ ነበረ። ካሌብ በጣም ነበር የሳቀው። ምንድን ነው የሚያስቀክ ብለዋለች። ካሌብ እንግዲህ ቲና እኔ አባባን እየተንከባከብኩ ብዙ እየደከምኩና እየለፋሁ ነው ብላ ስለምታስብ ካሌብ ሁሉንም ነገር የሚያውቅ አልመሰላትም ቲና። አሁንም ቢሆን ለሽማግሌውም ሆነ ለትሁት አልተኛም ብላለች። ይባስ ብላ ለምን ሽማግሌውን አንገለውም? ከዛም በኋላ ካሌብ በአባቱ ሐዘን ትካዜ ውስጥና ሐዘን ውስጥ ሲወድቅ እኛ የምንፈልገውን እናሳካለን፣ ንብረቱ ደግሞ በሱ ስለሚሆን ያኔ እኔም ለመካፈል ይመቸኛል ብለው ነበረ። ዳኒ በፍጹም የሰው ሕይወት በማጥፋት እየተስማማ አይደለም። አሁን ላይ ያሰብነው ያቀርነው ሁሉ ሊሳካልን አልቻለም። ካሌብ ምን እንደሰማ ብትጠይቀውም ምን እሰማለሁ ምንም አልሰማሁም ብሏታል። እሷም ግራ ገብቷት ለምንድን ነው ጸባይክ የተቀየረው? ያጠፋሁት ጥፋት ካለ ይቅርታ አርግልኝና ወደ ቀድሞ ፍቅራችን እንመለስ እያለችው ትገኛለች።
አሁን ላይ እንግዲህ ሽማግሌውን በትራስ አፍና ጭራሽ ሽማግሌውን ስትጣራ አንተ አንተ ተነስ፣ እንቅልፍ ወስዶክ እንድትሞት አልፈልግም፣ አይንክ እያየ ግን ልገልክ እፈልጋለሁ ብላለች። ሽማግሌው እንቅልፍ ቢጤ ሸለብ አድርጎ ስለነበረ ትሁትን ዳቦ ገዝታ እንድትመጣ ብታዛትም ትሁት ቲና ሰዓቱን አይተሸዋል ግን መሽቷል እኮ ብላታለች። እና አልታዘዝም ልትይ ነው ብላ ትጮህባት። ትሁት የቲና ሁኔታ ስላላማራት ሽማግሌውን ለመቀስቀስ አባዬ አባዬ እያለች ስትሄድ የት ነው የምትሄጂው? ይተኛበት ለምንድን ነው የምንቀሰቀሽው? ብላለች ቲና ማለት ነው። ትሁት ግን ሽማግሌውን እንዳታጠቃው በእንቅልፍ ውስጥ ስለምትፈራ ነው። መቼም አይኑ እያየ ህይወቱ እንዲጠፋ አይፈቅድላትም። በፊት እሷ ስትጫወትበት ስለነበረ አሁን ግን ሽማግሌው ትሁት ቲናና ዳኒ ላይ እየተጫወተ ይገኛል። እንቅልፍም አሳጥቷቸው ዳኒ በቁሙ እየቃዠ ነው። ለቲና ደጋግሞ ሽማግሌው ሲራመድ አይቼዋለሁ ቢላትም ቲና ለማመን ከብዷታል። እንደገና ደግሞ ዳኒ ቅርታ ካሌብ ሆስፒታል ተሄዱ በኋላ ዶክተሩ ሽማግሌው ከእንግዲህ ተስፋ የለውም ቆሞ አይሄድም ብሎ ዋሽቷታል። አይዞክ ፈጣሪ ያውቃል መላና ጣም ብለዋለች። ቆሞ አይሄድም ስላላት በጣም ነበር የተደሰተችው በሆዷ። ባፏ ግን ካሌብ ጋር ክፉ ነገር አልተናገረችም። ለዳኒም ነግሮታል። ዶክተሩ የአባዬ ሁኔታ ተስፋ እንደሌለው ነግሮኛል። በጣም ግራ ገብቶኛል። እሱ ነው ያስጨነቀኝ እያለ ይገኛል። እንዴት ለምን ደህና ሆስፒታል አትወስደውም እያለው ነበረ ዳኒ። ካሌብም ዶክተሩ አይራመድም ብሎ ስላለኝ ተስፋ የለውም፣ እንደዚህ ሆኖ እንንከባከበዋለን ነበረ መልሱ። በዚህ መሀል ግን እነሱ ታልተራመደማ ለእነሱ ጥሩ አማራጭ ስለነበረ አሁንም ቢሆን ካሌብንም እናሳግደውና ለአንድ ሳምንት ከዛም በኋላ ገንዘብ ከሽማግሌውም ሆነ ከየትም ተቀባብሎ እንደሚሰጣቸው ስለምታውቅ ዳኒ በዚህ ጉዳይ አልተስማማም። ዳኒ የቲና ሁኔታ በጣም ግራ ገብቶታል። ወሬዎቿ ሁሉ ሰው መግደልና ሰው ማሳገት ነው። ከዚህ ቀደም ሰው ገለሽ ታውቂያለሽ?